ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የዩስራ ዩቲዩብ ተከታዮች ሙስሊም እህት ወንድሞቼ፣ ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁልኝ? ደህና ናችሁ ወይ? ሰላም። እስኪ አንድ መልእክት ለማስተላለፍ እና አንድ ሀሳብ እናንተን ለማስጨበጥ ነው የመጣሁት። እና ውዶችዬ ምን መሰላችሁ ዛሬ የማስተላልፍላችሁ መልእክት ወይ የምነግራችሁ ነገር፣ እዚህ መቼም ስደት ላይ እስካለን ድረስ ስለ ስደት ብዙ ተወርተው ተተርከው ሀዘኑም መጥፎም ብዙ ነገሮች ተብለው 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 እስከ ዛሬ እዚህ ተደርሷል። ከአሁን በኋላ ግን መፍትሄ እንዴት እናምጣለት? ስደትን እንዴት ልናቆመው እንችላለን? ከስደት እንዴት በቀላሉ መላቀቅ እንችላለን? የሚል ትልቅ ሀሳብ አጀንዳን ይዤላችሁ ነው የመጣሁት። ይህም ማለት እኛ ከስደት ለመላቀቅ ከፈለግን፣ በአጭር ጊዜ ስደትን ማቆም ከፈለግን የመጣንበትን ዋነኛ ዓላማ መርሳት የለብንም። መጀመሪያ ብዙዎቻችን ከእኔ ከራሴ ጀምሮ ብዙዎቻችን ጓደኞቼም እህቶቼም ስንመጣ አንድ ዓላማ ይዘን ነው የምንመጣው። ዓላማ አለን ሁላችንም። ማንም ሰው የሆነ ሰው ጥሩም ባህሪ ይኑረው መጥፎም ባህሪ ይኑረው መጥፎ ስነ ምግባርም ይኑረው መቼም አንድ ሰው የሆነ ነገር አልሞበትና አስቦበት ነው የሚሰራው። ከዛ በኋላ ነው ከሰራው በኋላ ነው በሰይጣን የሚያሳብበው ማለት ነው። እና ምን ለማለት ፈልጌ መሰላችሁ፣ በዓላማችን የጸናን ሰዎች እንሁን። ብዙ ጊዜ ስደት ላይ ስኬታማ ማንሆነው በዓላማችን ጸንተን እና በርትተን ስለማንቆይ ነው። ይህ ማለት ምንድን ነው? የምንመጣበት አንድ ዓላማ ይዘን ነው የምንመጣው። ሰርተን ሁላችንም ስንወጣ ሰርተን ለመለወጥ ነው፣ ወይም ቤተሰብንም ለመርዳት ሊሆን ይችላል የምንመጣው። እዚህ ጋር ግን ቤተሰብን ለመርዳትና ራሳችን ለመለወጥ ከሆነ የመጣ ነው ሁለቱንም ማድረግ እንችላለን። እኛ ግን ከመጣን በኋላ ሀሳብ እንቀያይራለን፣ አላማችንን እንቀያይራለን። ያቀድነውን ትተን ያላቀድነውን ነገር እናረጋለን። ብዙ ጊዜ እንደዚህ አይነት ችግር ነው ወደኋላ እየጎተተን ረጅም ዓመት አረብ ሀገር እንድሰራ የሚያደርገን ማለት ነው። እና ምን ለማለት ፈልጌ ነው፣ ሁላችሁም የመጣችሁበትን አላማ በቃ አንድ አላማ ላይ ወስናችሁ እስከመጣችሁ ድረስ፣ መጥፎ ነገር እስካልደረሰባችሁ ድረስ፣ ያንን አላማችሁን ግብ እስከምታደርሱ ድረስ ምንም አይነት relation ባትጀምሩ ከማንም ሰው ጋር መጀመሪያ ይሄን ነገር ነው ያለው። Relation ም ከጀመራችሁ relation ኑ ከገንዘባችሁ ከወጫችሁ ነፃ የሆነ relation መሆን አለበት። እንደዛ ብዬ ነው እኔ እያሰብኩኝ ያለሁት ማለት ነው። ብዙውን ሴት ብዙዋን ስደተኛ ሴት 99%ቱ ትዳር ፈላጊ ናት። ትክክለኛ ማለት ማንም ሰው ትዳር ይፈልጋል፣ ግን ብዙዋ 99%ቷ ስደት ላይ ያለች ሴት ትዳር ፈላጊ ናት። ትዳር ፈላጊ ናት ስል ትክክለኛ ትዳር፣ ትክክለኛ ህይወት፣ ትክክለኛ ማንነት ያለውን ትዳር ፈላጊ ናት። ያን ለማግኘት ደግሞ ብዙ ጊዜ ወደኛ ህይወት የሚመጡ ማንኛውም ከስንት አንድ ነው እንጂ ኢትዮጵያ ላይ የሚኖሩ ወንዶችም ሆነ እዚህ የሚኖሩ ወንዶችም ሆነ በገቢ ከኛ በታች ናቸው ብዙሃኖቹ። ይሄ የማይካድ ሀቅ ነው። እሷ ለመልካምነት እኔ ከዜሮ ጀምሬ መሰረት ሰርቼ ጥሩ ቦታ ላይ እንደርሳለን በማለት የተለያየ ወጪ ታወጣለች። የተለያየ ብዙ ነገር ታደርጋለች። ባጃጅ ግዢ ስትባል ባጃጅ ትገዛለች። መንጃ ፍቃድ አውጪ ስትባል መንጃ ፍቃድ ታወጣለች። ይህ የሚሆነው ማን ነው? የዛ የትዳር አጋር ይሆናል ተብሎ ለታሰበው ወንድ ማለት ነው። ከጊዜ በኋላ ግን ያንን ልጅ በራሱ መተማመን confidence እያሳጣው ነው የሚሄደው። የተሳካ ነገር ቢኖረው እንኳን አንቺን ባይጠላሽም እንኳን ከአንቺ ጋር ለመኖር confidence የለውም። ወይ ያን ነገር የምትወስጅበት ይመስለዋል፣ ወይም ደግሞ በዛ ነገር የምትመጻደቂበት ባረግሽለት ነገር የምትመጻደቂበት ይመስለዋል።
ገባችሁ እህቶቼ? ክርስቲያኖችም 80 ለሌላችሁ ባል ባትደክሙ ብዙ ወጪ ባታወጡ እላለሁ። ሙስሊሞቹም ደግሞ ኒካህ ለሌላችሁ ባል ባትደክሙ ብዙ ወጪ ባታወጡ እላለሁ። ወንድ ማለት ነው። ትልቁን ኪስረትና ትልቁን ውድመት እያደረሰ ያለው በእኛ ህይወት ላይ እውነት ነው የምላችሁ ወንድ ልጅ ነው። ያለ ፕሮግራምሽ ይመጣል። የተለያየ ሰበብ ነው ይዘው የሚመጡት። አሁን ደግሞ ምን አይነት style ተጀምሯል መሰላችሁ? ትንሽ ሰጥቶ ብዙ መቀበል። እንደዚች አይነት ፈለጣ ደግሞ ጀምረዋል። ትንሽ እነሱ በሆነ ምክንያት እንደዚህ ይፈልግ ነበር እኔ ላርግልሽ እንዴ ይሉና መጀመሪያ ከአንዷ ከፈለጠው ከዛ በኋላ ከአንቺ ደግሞ ጠቀም በዛ አድርጎ ሊቀበል በእጥፍ እንዴ እሱ እንደዚህ አድርጎልኝ የለ እንዴ ብዙ ነገር ለእኔ አድርጎልኝ የለ እኔም ላርግለት የምትለዋ እንትን እንድትመጣ እየተደረገች ነው። Still ትዳር ላይ በትክክለኛው መንገድ እንኳ ትዳር ላይ ያላችሁ ልጆች ብዙ ጊዜ ጥሩ ነው። ትዳራችሁን አክብሩ፣ ወንዱን አክብሩ፣ ባላችሁን አክብሩ። ግን 100% እሱ ላይ ባትንተራሱ እላለሁ። ማለት እየሰራሽ ነው። ሰትሮ ካስተዳደረሽ አስተዳደረሽ ነው። ሰትሮ ካላስተዳደረሽ ግን አንድ ቤት አንድ ጣሪያ ስር ካላኖረሽ ግን አንቺም እየሰራሽ ነው የምትኖሪው። ስለዚህ በቃ 100% የሁኔታሽን፣ ገንዘብሽን፣ አዋዋልሽን፣ ምንሽን control ሊያደርግ የሚችለው ከስሩ ከዛው ከቤት ውስጥ አስገብቶ እስከ ያዘሽ ድረስ ነው። ከዛ ውጭ ከሆነ ግን ብዙም ራሳችሁን ወንድ ሰርታችሁ እስካደር የምታድሩ ሴቶች በተለይ ስደት ላይ ያለ ልጆች 100% ወንድ ላይ በቃ እሱ ከሄደ እሱ ተቆጣጥሮሽ እሱ እንዲህ ብሎሽ ደክሞሽ የምታመጪው ብር ነው፣ አለቀ። ስለዚህ በብርሽ መወሰንና ማዘዝ ያለብሽ በገንዘብሽ አንቺ ነሽ። ነገ ጧት የወጣሽበት ዓላማ አለ፣ በቃ መረሳት የለበትም። ትልቁ ድክመታችን በቃ ዓላማችንን ረስተናል። ብዙሃኖቻችን ከኔው ጀምሮ እያለቀስን ነው ያለ ነው። ዓላማችን የተዛባው ብዙሃኖቻችን በወንድ ምክንያት ነው። ያም ግን እኛ ትክክለኛ ስሜትን፣ ትክክለኛ ማንነትን፣ ትክክለኛ ለእሱ ያለን ትክክለኛ ፍቅር ይዘን ቀርበ ነው እነሱ ትክክለኛው ነው አይገኙም። እውነት ለመናገር ወንድ ልጅ confidence ኑሮት በደንብ አንቺን የሚያስተዳድርሽው ራሱ ሰርቶ ራሱ ደክሞ ሲያገባሽ ነው። ማለት የሆነ ጣዕም አለው። ሴት ልጅ ተከብራ ስትገባ ጣዕም አለው። አንቺም ሰርተሽ ለሱ ሰተሽ በቃ መልካምም መልካምም ባሎች አሉ፣ በዚህ መልካም ወንድሞች አሉ። እኔ ግን መልካም ወንድሞች ሚስቶታቸውን ከስራቸው አድርገው እያስተዳደሩ ነው። እና እህቶች አላማችሁን አትርሱ። ብዙዎቻችን ረስተናል። ስንቶቻችን ተጎድተናል። ስንቶቻችን አዝነናል። ገንዘብ መጥፎ ነገር ነው። ፈልጎትም እኮ ላይሆን ይችላል የሚጠፋውን ወይም የሚያጠፋው ገንዘቡን ስራበት ብሎ መሄድ። በቃ አንቺ መስራት ትችያለሽ። ሴትና ወንድነት የጾታ ልዩነት ነው። ወንዱ በሚራመድበት መንገድ አንቺ መራመድ ትችያለሽ። ነግድ ብለሽ የምትሰጪውን ብር ነግጅበት አንቺ ሀገርሽ ገብተሽ፣ ባጃጅ ግዛበት ብለሽ የምትሰጪውን ብር ባጃጅ ግዥበት አንቺ ሀገርሽ ገብተሽ። ማንም የለንም ብለን ደግሞ ማዘን የለብንም። እኔ ማንም የለኝም ከሱ ውጪ እዚህ ምናምን ብለን በወንድ ትከሻ ላይ በቃ አንገታችንን ማንተራስ የለብንም። አንድ ቤት እስካላኖረን ድረስና ቤቱን manage አድርጎ እስካላስተዳደረ ድረስ። ወንድ ልጅ ከወደድሽ በእርግጥ የኑሮ የሁኔታው የኢኮኖሚው ነገን በማሰብ ትኖሪያለሽ። ያ አንዳንድ ሁኔታዎች ስደት ላይ ተሰብስበሽ አንድ ጣሪያ ስር እንዳትኖሪ ሊያደርግሽ ይችላል። ከወደደሽ ግን በምንም መንገድ ወንድ ልጅ ያኖርሻል። በምንም መንገድ ይሁን በምንም መንገድ የሚወድሽ ወንድ ልጅ ከአንቺ ገንዘብ ምንም አይነት ገንዘብ አይጠይቅም። አክባሪሽ ነው። እና ራሳችሁን ጠብቁ ማለት እወዳለሁ። ፕሮግራም አድርጋችሁ ተጓዙ ማለት እወዳለሁ። ብዙሃኖቻችን ካለፈ በኋላ ነው የምናለቅሰው የምንጸጸተው።
እና ደግሞ አንዳንዴ ቤተሰቦቻችን ለሆነ ሰው የሆነ ነገር ልናረግ ስንል እናት ካለን እናቶቻችንን፣ አባት ካለን አባቶቻችንን፣ ቤተሰቦቻችንን ቅድሚያ እናስታውስ። እውነቴን ነው የምላችሁ። በቃ የሆነ ልወደድ ብለን ለምናደርገው ነገር፣ በተለይ ለጎረምሳና ለዚህ ዝም ብሎ ለወጠጤ ስናደርግ እስኪ ለእናቴ ምን ያህል ራሳችሁን ጠይቃችሁ ታውቃላችሁ? እስኪ ለእናቴ ምን ያህል አድርጌላት አውቃለሁ ብላችሁ ጠይቃችሁ ታውቃላችሁ? እና አንዳንዴ ራሳችንን እየጠየቅን ማድረግ ያለብንን ነገር ማድረግ ያለብን አንድ ላይ ስንኖር ነው። ያለ ወንድም ይኖራል እኮ፣ አታግቡ እያልኩ አይደለም፣ ግን ምንም ሀሳብ አትግቡ። አላህ በፈቀደው፣ ፈጣሪ በፈቀደው።